እና ምሳ ታዲያ አትመጣም?
ውይ የምመጣ አይመስለኝም። እዛው ነው በለው።
ዛሬ ምሳ ብቻ ልበላ ነው?
ለዛሬ ብቻ።
እሺ ይሆንልህ። ለማንኛውም ስራ ስራ ስትል ምሳህን ሳትበላ እንዳትውል።
እሺ በቃ ቻው።
በቃ ቻው። ሰላም ዋል።
እሺ ቻው። ሴትዮ ታውቂኛለሽ? የት ታውቂኛለሽ?
ማለት?
ማለትማ የት ታውቂኛለሽ? እንተዋወቃለን?
መስከረም እኮ ነኝ። ታውቀዋል ግን ምን እያልከኝ እንደሆነ?
ማንሽ መስከረም ነው?
ምን ሆነህ ነው?
እንዴ ሴትዮ ተረጋጊ።
ምን ሆነህ ነው? በሰላም ነው?
የት ታውቂኛለሽ? ታውቂኛለሽ?
ጤነኛ ነህ አይደለ? እንዴት ነው ታውቂኛለሽ የምትለኝ? ፍቅረኛ እኮ ነኝ። ውጭ እያለሁ ታወራኛለህ እንዴ?
ፍቅረኛ? እንዴ ቀልድ።
ምን ሆነህ ነው? ቆይ
ሴትዮ እንዴ ታውቂኛለሽ?
ለምንድን ነው እየሸሸኸኝ ያለኸው? እንዴት ነው የማላውቅህ? አውቅሃለሁ እኮ። ምን ተስኖት አይደለክ?
ስም ተመሳስሎብሽ ይሆናል ሴትዮ። ስራ አለብኝ።
አይደለም ማለት ነው። አንተ እኮ ነህ እኔን ይኸኝ እስቲ በደንብ።
አየሁሽ እና
እና
ሴትዮ መስከረም የምትባል ሰምቼ ማየትም ማለት ነው።
ምንቴ ምን ሆኖ ነው? የምር ረስቶኝ ነው ወይ ጉድ! ብሬን በልቶ በልቶ ሊክዳኝ ነው። እንደዚህማ ሲያደርግ ዝም አልለውም። ቆይ። Hello እህቴ።
ወይ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
አለሁ እግዚአብሔር ይመስገን። ሁሉ ሰላም?
ሰላም ነው። ብታይ የተፈጠረውን ማመን አትችይም።
ምን ነው? ምን ተፈጠረ?
ምንቴ ምንተስኖትን ታውቂው የለ?
አዎ፣ ያኔ አረብ ሀገር እያለሽ ፍቅረኛሽ የነበረው ሰውዬ።
አዎ።
ምን ሆነ ታዲያ?
ብታይ ቤቱ ስሄድ በቃ ሌላ ሰው ነው የሆነብኝ። ልክ እንደማያውቀኝ ሰው አድርጎ ነው ከቤቱ ሰድቦ ምናምን ያባረረኝ።
እንዴ ምን ሆንኩ ብሎ ነው እንደዚህ የሚሆነው?
እኔ አላቅም። ደንግጦ ይሁን አይምሮን ታሞ ይሁን የተፈጠረውን ነገር ማወቅ አልቻልኩኝም።
ያሟል ሆነ ብሎ ይሆናል እንጂ ገንዘብሽን ሲበላ ቆይቶ አሁን አላቅሽም አለ።
እኔም በጣም ግራ ገብቶኛል ምን እንደማደርግ። እንደዛ አለኝ።
ይኸውልሽ አንቺ ተረጋጊ እሺ። እና ያለውን ነገር ቀስ ብለሽ ለማጣራት ሞክሪ።
እሺ፣ ለመከታተልና ለማጣራት እሞክራለሁ።
በጤና ነው እንደዚህ የሚሆነው አይመስለኝም። የሆነ ሊደብቅሽ የፈለገው ነገር ይኖራል።
ልክ ነሽ። እንደዛ ሳይሆን አይቀርም። ቀስ ብዬ እከታተለዋለሁ።
በቃ የደረስሽበትን አሳውቂ።
እሺ፣ አሳውቅሻለሁ። ደህና ዋይ። በቃ።
ደህና ዋይ።
ምንቴ በሰላም ነው? ምን ሆነሃል?
ምንም አልሆንኩም። ሰላም።
እንዴ ፊትህ እኮ ልክ አይደለም። በዛ ላይ ብቻህን እያወራህ ነው። ችግር አለ?
ምንም አልሆንኩሽም አልኩሽ አይደል እንዴ?
እንዴ እየተቆጣኸኝ እኮ ነው። ምን ሆነሃል? ቆይ።
በጣም ለስራ ስለተጨናነቅኩኝ ነው።
እርግጠኛ ነህ ሌላ ችግር የለም? ታዲያ ወይ ከደከመህና ስራ busy ካረገ ገብተህ ለምን አታርፍም?
እንደሱ ይሻላል። ገብቼ ልረፍ።
Hello እህቴ።
አየ የኔ እህት፣ እንዴት ነሽ?
እንዴት አመሸሽ? ደህና ነኝ።
እግዚአብሔር ይመስገን፣ ሁሉ ሰላም?
ሰላም ነው። አንቺ ጋስ?
ደህና ነኝ። ምን አዲስ ነገር አለ?
ሄጄ እኮ በተደጋጋሚ ተከታተልኩት።
እሺ፣ ምን አዲስ ነገር አገኘሽ?
እናማ ከቤቱም ሲወጣ ከስራውም ሲወጣ በተደጋጋሚ አይቼዋለሁ። እራሱ ነው፣ እዛው ቤት ነው የሚገባው፣ ከዛው ቤት ነው የሚወጣው።
ታዲያ ምን ሆኖ ነው አላውቅሽም ብሎ የካደሽ?
ምን አቅለታለሁ ብቻ እንደዚህ ያለበትን ምክንያት ለማወቅ ጓጉቻለሁ።
ያለምንም ምክንያትማ እንደዚህማ ስለማይልሽ የሆነ ሊደብቅሽ የፈለገው ነገር ይኖራል። ቤቱ ሄደሽ ጉዱን እይለት።
አዎ እንደዛ ነው ማድረገው። ቤቱ ድረስ ሄጄ የደበቀኝን ነገርማ ማወቅ አለብኝ።
ልክ ነሽ። እንደዛ አድርጊና ጉዱን እናውቃለን። እሺ የኔ እህት።
በቃ እንደዛ አድርጋለሁ። እሺ።
ቻው።
ቻው።
መስኪ።
ቤዚ።
እንዴት ነሽ?
ወይኔ እንዴት ነሽ?
ወይኔ መስኪ፣ አንቺ
ደህና ነሽ? አዎ እኔ ነኝ። አንቺስ?
መስኪ፣ በስመ አብ። ከስንት ጊዜ በኋላ በስመ አብ።
በጣም ረጅም ጊዜ። ደህና ነኝ።
መቼ ነው የመጣሽው?
በቅርቡ ነው የመጣሁት። እንዴት ነሽ?
መስኪ፣ እንዴት እንዳማረብሽ ደግሞ። ሰላም ነው?
ደህና ነኝ እግዚአብሔር ይመስገን። እንዴት ነሽ?
አይኔም ማመን አልቻልኩም። እውነት አንቺ ነሽ?
እኔም እያመንኩ አይደለም። የምር እዚህ አግኝሻለሁ ብዬ በጭራሽ አላሰብኩም ነበር።
ግቢ፣ ነይ። ነይ ግቢ። ግቢ ቁጭ በይ። ከስንት ጊዜ በኋላ እኮ ነው የተገናኘነው።
አዎ በእናትሽ ከረጅም ጊዜ በኋላ ግን ስላገኘሁሽ ደስ ብሎኛል።
እኔ ራሱ በጣም ነው ደስ ያለኝ በእውነት፣ በቃ አልጠበቅኩም ነበር።
የምር እኔም አልጠበቅኩም ነበር እንገናኛለን ብዬ፣ ረጅም ጊዜ በጣም።
መቼ መተሽ ነው በእናትሽ?
ሰሞኑን ነው የመጣሁት። ገና መምጣቴ ነው።
ውይ ደስ ይላል። እንኳን ተገናኘን። በስመ አብ።
አዎ ኧረ እንኳን ተገናኘን።
የነበርሽበት ሀገር ጥሩ ነበረ?
ጥሩ ነበር፣ አሪፍ ነበር።
ደስ ይላል።
አዎ።
ቤተሰብ ሁሉን ሰላም አገኘሽ አይደል?
አዎ ሁሉም ሰላም ናቸው።
ደስ ይላል።
እና አንቺ ጋር ህይወት ምናምን እንዴት ነው?
እኔ ጋር እንግዲህ እንደምታዩ ነው፣ አግብቼ እየኖርኩ ነው።
አረ አገባሽ?
አዎ አግብቼ እየኖርኩ አዎ እንግዲህ እንደምታዩ ኑሮ ይዘን እየኖርን ያለ ነው።
አይ ደስ ይላል። ደስ ይላል። እና ባልሽ የት ነው?
ባለቤቴ ስለ ስራ ወጥቷል። ግን ያው እዚህ ከመጣሽ አይቀር መገናኘታችን ስለማይቀር ከሱ ጋርም ቢሆን አስተዋውቅሻለሁ።
እንዴ በደንብ ታስተዋውቂኛለሽ እንጂ።
አዎ እና አንቺስ ታዲያ ትዳር ምናምን አላሰብሽም?
ያው እኛም አስበናል። እስቲ እናያለን።
አዎ እንዴ ትዳር ጥሩ ነው። ትዳር ጥሩ ነገር ነው፣ እንመክራለን።
ካገባ ሰው ምክር።
ውይ መስኪ ስላገኘሁሽ በጣም ነው ደስ ያለኝ። በቃ የሚበላ ምናምን ላቀራርብልሽ እና ደግሞ እንጫወታለን። እሺ። ሳልነግርህ ምንቴ፣ ዛሬ ብታይ ስንት ዓመት ሙሉ ተለያይተን የነበር ነው ጓደኛዬ ቤት አትመጣም መሰለ።
ኧረ።
አዎ እስማ አረብ ሀገር ሄዳ በጣም ረጅም ጊዜ አልተገናኘንም ነበር።
የትኛዋ ጓደኛሽ ነች?
አንድ በጣም ወዳት የልቤ ጓደኛ ነበረችኝ እና አሁን ከአረብ ሀገር መታ በቃ ልጠይቀኝ ቤት መታ ዛሬ ከእሷ ጋር ነበር የዋልኩት።
አሪፍ።
ይቅርታ ግን ምንቴ ሰሞኑን ሁኔታ ልክ አይደለም። ማለት ሳወራህም አታወራኝም፣ በዛ ላይ ትቆዝማለህ፣ ትተክዛለህ። ችግር አለ እንዴ?
ምንም አልሆንኩም አልኩሽ እንዴ? አስር አጨቅጭቅኝ።
አይ ያው ከወትሮ ትንሽ ለየት ስላልክብኝ ነው። ካስቀየምኩ ይቅርታ በጣም።
ችግር የለውም።
ወይኔ ወይኔ ወይኔ! ለካ ይሄን ጉድ እንዳላይበት ነው ሲያባርረኝ የከረመው። ይህንንማ ለእህቴ ደውዬ መናገር አለብኝ። Hello።
Hello፣
እንዴት አመሸሽ እህቴ?
ደህና ነኝ። እንዴት ነሽ?
እግዚአብሔር ይመስገን አለሁ።
ምን ነው ድምፅሽ ደህና አይደለሽም እንዴ?
ትንሽ ደህና አይደለሁም። ቤቱ ድረስ እኮ ሄድኩኝ ዛሬ።
እሺ እባክሽ።
ምን እንዳገኘው አታምኚም።
ይህ ጉደኛ የሆነ ሰውዬ ምን አገኘሽ?
አግብቶልሻል።
አትይኝም?
የምር ለዛውም የገዛ ጓደኛዬ ናት።
ጉድ ጉድ! ለካ የሁሉ ጊዜ ሲያባርርሽ የነበረው ጉዱን እንዳታውቂበት ነበረ
መሆኑ ነዋ እንግዲህ። በእሱ ቤትማ ተደብቆ የሚቀር መስሎት፣ እኔ ግን ሰማሁለት፣ አየሁለት።
እና ለእሷ እውነቱን ነገርሻት?
አረ ምንም አላልኳት። በቃ ምንም እንዳልተፈጠረ ስለ ጓደኝነታችን ብቻ ነው አውርተን የተመለስነው።
በጣም ይገርማል።
በጣም እንጂ።
ለካ እስከ ዛሬ ድረስ አንቺ በምትልኪለት ገንዘብ እሱ ትዳሩን መስርቶ እየኖረ ነው።
አይገርምሽም? ሁሉንም እኔ የምልከውን ገንዘብ እሱ እዚህ ለራሱ ነበር የሚጠቀመው።
አይዞሽ እህቴ፣ አሁንም አልረፈደም። በጊዜ ማወቅሽ ራሱ አንድ ነገር ነው።
አዎ እሱስ ልክ ነሽ። ከዚህ የባሰ ነገር ሳይመጣ በጊዜ ማወቅ የራሱ አንድ ነገር ነው።
እሷም ብትሆን ይህን ጉድ የምታውቅበት መንገድ ፈልገን እንነግራታለን። አይዞሽ በቃ እሺ።
አዎ እንደዛ ማድረጋችንም አይቀርም።
አይዞሽ በቃ እሺ። አንቺ ተረጋጊ።
እሺ በቃ እሺ፣ ደህና ደሪ።
ደህና ደሪ።
ወይ መስኪ ቤትሽ በጣም ነው የምታምረው አዎ ቆንጆ ቤት ነው ያለሽ።
አይደለ? አዎ አሪፍ ነው። እኔም ወደዋለሁ ቤቴን።
እንዴ በጣም እንጂ። አሁን ደግሞ ትዳር ስትይዢ ባል ሲመጣ ልጆች ሲመጡ ሰፋ ታረጊያታለሽ።
አዎ የዛኔማ አይቀርም።
አዎ ጥሩ ነው።
እኔ የምልሽ ግን አንድ ጥያቄ እንደው ካልደበረሽ ልጠይቅሽ ፈልጌ ነበር።
አረ ምን ችግር አለው? ጠይቂኝ።
ባል የምትይው ሰው የራስሽ የሆነ ሰው እንደው ከአንቺ በፊት ሌላ ህይወት ምናምን ቢኖረው ያልነገረሽ የደበቀሽ ነገር ቢኖር ምን ታደርጊያለሽ?
እንዴ ማ የኔ ምንቴ? የኔ ምንቴማ እንደዚያ አያደርግም። ለትዳሩ እኮ ታማኝ ሰው ነው እንዴ ምን ሆነሽ ነው?
አይደል?
ምንቴ እንዲህ አይነት ስራ አይሰራም።
አይ እንዲሁ ነገሩን ነው የምልሽ።
አረ ለነገሩ ቢሆን ራሱ ማላስበው ነገር ነው። ምንቴን አታውቂውም፣ ለዛ ነው።
እሺ በቃ።
ግን ለምን ጠየቅሽኝ?
አይ እንዲሁ ለማወቅ።
ካልሽ እሺ።
እሺ በቃ ቆይ ሻይ ላፍላልሽ።
እሺ። እንዴ ምንቴ መተሃል እንዴ?
አዎ ስመጣ እኮ አጣሁሽ፣ የለሽም ነበር።
እዛች ያልኩ ጓደኛዬ ጋር እኮ እንገናኝ ተባብለን እሷ ጋር ሄጄ ነበረ። እንዴት ነህ?
ደህና ነኝ።
ስራ እንዴት ነበር?
አሪፍ ነበር፣ ምንም አይልም።
አይ ጥሩ ነው።
እና
እናማ እዛ ሄጄ ስንጫወት ቆይተን መጣሁ እልሃለሁ።
እና መቼ ነው የምታስተዋውቂኝ ከጓደኛሽ ጋር?
እውነት ምንቴ እሷ ራሱ ብታይ ባለቤትሽን መቼ ነው የምታስተዋውቂኝ እያለችኝ ነበር። እንደውም ጥሩ አጋጣሚ ነው። ለምን ምሳ ቤት ጋብዘናት በዛውም አላስተዋውቅህም?
አይ ጥሩ አሪፍ ነው።
በቃ ፕሮግራም እናደርግና የሚመች ቀን ላይ ምሳ ቤት እንጋብዛታለን። በዛውም ትተዋወቃታለህ።
በቃ ስራ መታች ይመሻል።
እሺ በቃ ልብሴን ልቀያይር።
እሺ በቃ።
ልትሰሪ መጣሽ?
ምን ልትሰሪ መጣሽ?
አዎ፣ ምን ልትሰሪ መጣሽ?
አንተን ፈልጌ።
ምን ቀረሽ ከኔ ደግሞ?
ምን ቀረሽ ከኔ? አንተ ያንን ሁሉ ጊዜ ያንን ሁሉ ገንዘቤን ቅርጥፍ አድርገህ ከበላ በኋላ ምን ቀረሽ ከኔ ስትል ትንሽ አታፍርም እንዴ?
የምን ብር? የምን ብር?
በጣም ትቀልዳለህ። አሁን ታስገባኛለህ ወይስ አታስገባኝም?
እስኪ
እንዴት ነሽ? ደህና ነሽ?
እንዴት ነሽ? ሰላም ነው? ምን ጓደኛዬ እኮ ያልኩሽ እሷ ነች። መስኪ ባለቤት ያልኩሽ እሱ ነው። ምንቴ ጓደኛ ያልኩሽ እሷ ናት። ተዋወቁ።
ጓደኛሽ?
መስከረም እባላለሁ።
ምን ነው ምንቴ ደንግጠሃል? ትተዋወቃላችሁ እንዴ?
ኧረ ያለ ዛሬ የማይቸት አላውቅም።
አንተ ያን ሁሉ ገንዘቤን ስትበላ ከርመክ ያለ ዛሬ አይቻት አላውቅም ስትል ትንሽ አታፍርም?
ተናገር እንጂ ምን ለምንድን ነው ዝም የምትለው?
ኧረ እንደሱ
እንዴ እንዴት ነው ታዲያ?
እስከ ዛሬ ድረስ ስታኖረኝ የነበረው እሷ በምትልከው ገንዘብ ነበር ማለት ነው? ምንሽ መስኪ እፈልግሻለሁ ብለሽ አጣድፈሽ የጠራሽኝ ለምን ነበር?
አንድ የሆነ የምነግርሽ ወሳኝ ጉዳይ ነበር።
ንገሪኛ ታዲያ ምንድን ነው እሱ?
ይህንን ነገር ግዴታ ማወቅ ስላለብሽ ነው እንጂ የምነግርሽ ባታውቂ የተሻለ ነበር፣ ግን ግዴታ ስለሆነ
ማወቅ ያለብኝ ነገር ከሆነማ ንገሪኝ። ምን ችግር አለው ታዲያ?
እንዴት ብዬ እንደምነግርሽ አላውቅም፣ ግን ከአንቺ ጋር የተገናኘ ነው አንቺን ፈልጌ ቤትሽ መጥቼ ሳይሆን በአጋጣሚ ነው።
እንዴት በአጋጣሚ ማለት? እኔ እኮ ቤቴን አውቀሽው ልትጠይቂኝ የመጣሽ መስሎኝ።
እንደዛ አይደለም። እኔ እዛ እንደምትኖሪ አላውቅም ነበር። የመጣሁትም ምንተስኖትን ፈልጌ ነው።
እንዴ ምን ተስኖትም ማለት ከኔ በፊት ከምን ተስኖት ጋር ትተዋወቃላችሁ ማለት ነው?
አዎ እንተዋወቅ ነበር።
የት?
አረብ ሀገር እያለሁ በስልክ እናወራ ነበር እና ፍቅረኛ ነበር። ገንዘብም እስከ ቅርብ ጊዜ ድረስ ልክለት ነበር።
እንዴ መስኪ፣ የምትነግሪኝ ነገር እኮ ቀላል ነገር አይደለም። ምን ተስኖት የአንቺ ፍቅረኛ ነበር?
አዎ እንደዛ ነበረ። የምሬን ነው።
ይህን ላምንሽ አልችልም። እንዴ ምን ተስኖት እኮ ባሌ ነው።
አውቃለሁ። እሱ እንደዚህ ሁለታችንም ላይ እየተጫወተ እያጭበረበረ እንዲኖር ስላልፈለግኩ ነው ይህንን ነገር ልነግርሽ የወሰንኩት።
መስኪ፣ የምትነግሪኝ ነገር እኮ ቀላል ነገር አይደለም። እንዴት ነው ላምንሽ የምችለው?
አውቃለሁ፣ ግን ደግሞ በቃ ይኸው ካላመንሽኝ ያወራናቸውን text ኦች ማየት ትችያለሽ።
እና ምን ተስኖት እኔን ሚስት አድርጎ አንቺን አረብ ሀገር ገንዘብ እያስላከ ነበር ሲያኖረኝ የነበረው?
አዎ እንደዛ ነበር። በእኔም በአንቺም ሲጫወት ነበር የከረመው።
ለካ የሰሞኑ መርበትበቱ ለዚህ ነበረ። እኔ መች ገባኝ።
የመጀመሪያ ቀን ቤት ስመጣ አላቅሽም ብሎ አባሮኝ ነበረ እና ምን እየተካሄደ እንደሆነ ስላልገባኝ ምን እንደሆነ የደበቀው ነገር ለማወቅ ስል እሱን መከታተል ጀመርኩ። ከቤት ሲወጣ፣ ከስራ ሲመለስ እና በአጋጣሚ ከአንቺ ጋር ተገናኘን። ያለው ነገር ነው።
ለካ ሁለታችንም ላይ ሲጫወትብን ነበር የከረመው።
አዎ እኔም ያናደደኝ እሱ ነው። ሁለታችንም ላይ ሲጫወትብን የከረመው።
ወይ ጉድ! ለካ ሰሞኑን ወዶ አይደለም ብቻውን የሚያወራው። ሳናግረው እኮ መልስ አይሰጠኝ። ምን ሆነ ነው ስለው ገና ሳልናገረው ነው የሚቆጣው። ለካ ይህን ጉዱን እንዳላቀበት ነበረ።
መሆኑ ነው እንግዲህ። ቆይ ዝም በይ። ለዚህ ደግሞ አንድ ያሰብኩት መላ አለ።
ምን ነው እንጂ ይህ ሁሉ ጊዜ ገንዘብ እየላከችልህ እንደነበረ አንድም ቀን ተናግራ አታውቅም።
እኔን እዛ አስቀምጠክ አንተ እዚህ በእኔ ገንዘብ ትደራደራለህ አይደለም? ስንት ዓመት ሙሉ ሰው ሀገር ስለፋበት የነበረውን ገንዘብ ሌላ ነገር ስታደርግበት ከርመክ። አረ እንዴት ነው ታዲያ? እሺ አብራራልና።
ይታወቅብሃል መሰለህም ነበር እ? እድሜ ልክን እንደዚህ እያምታታህ ነበር ለመኖር ሀሳብክ።
አባቱ ሰራንለት። ይሄ አስመሳይ ብቻ።
አስመሳይ።